ሰላም ጤና ይስጥልኝ። የተወደዳችሁ ተመልካቾቻችን እንደምን ሰንብታችኋል? በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታዬን ወደ እናንተ አደርሳለሁ። ውድ ተመልካቾቻችን ዛሬም የእግዚአብሔርን ቃል እንመለከታለን። እንደምታውቁት አንደኛ ዮሐንስ መልእክትን ማየት ከጀመርን በዚህ በ2009 ዓመተ ምህረት ሰፊ ጊዜ ሆኖናል። አሁን ወደ ማገባደዱ እየተጠጋን ነው። ምዕራፍ 4 ላይ ነን። ዛሬ ከምዕራፍ 4 ከቁጥር 7 ጀምሮ እስከ 12 ያለውን ለማየት እንሞክራለን። በቅድሚያ አጭር ጸሎት እንድንጸልይ ጠይቃችኋለሁ። ቅዱስ እግዚአብሔር ሆይ እናመሰግንሃለን፣ ቅዱስ ቃልህን ስለሰጠህን። እግዚአብሔር ሆይ ቃልህ ይፈውሳል፣ ቃልህ ጨለማን ያበራል፣ ቃልህ ሕይወትን ይለውጣል፣ ቃልህ ነፍስን ይመግባል። በዚህ ሰዓት በኢየሱስ ክርስቶስ ስም ቃልህ ይምጣልን። አሜን። ክፍሉን ላንብብላችሁና ከዚያ በኋላ ለጥቂት ደቂቃዎች አብረን እናየዋለን። ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። እግዚአብሔርን ማንም ከቶ አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ሆኗል ይለናል። እንደምታውቁት የአንደኛ ዮሐንስ መልእክት ዋና ጭብጥ እውነተኛ ክርስቲያን ማን ነው? ዳግም የተወለደ የእግዚአብሔር ልጅ የሆነ አማኝ ማን ነው? እንደገናም ደግሞ ከእግዚአብሔር ጋር እውነተኛ ኅብረት ያለው ማን ነው? ዛሬ በቤተ ክርስቲያን ውስጥ በአካል የሚሰበሰቡ በርካታ ሰዎች አሉ። የሚዘምሩ፣ የሚያሸበሽቡ፣ የሚያስተናግዱ፣ የሚያገለግሉ፣ የሚሰብኩ፣ በተለያየ አይነት ደረጃ በቤተ ክርስቲያን ውስጥ ተሳትፎ የሚያደርጉ አማኞች ተብለው የሚጠሩ፣ ክርስቲያኖች ተብለው የሚጠሩ በርካታ ሰዎች አሉ። መጽሐፍ ቅዱስ በጣም በግልጥና በእርግጠኝነት በዚህ ቤት ውስጥ ያሉ ሁሉ ዳግም የተወለዱ፣ በዚህ ቤት ውስጥ ያሉ ሁሉ የዳኑ፣ ከሞት ወደ ሕይወት የተሻገሩ ናቸው አይለንም። እንዲያውም በዚህ ቤት ውስጥ ካሉት ውስጥ የትኞቹ የእርሱ እንደሆኑ እግዚአብሔር ያውቃል ብሎ ሐዋርያው ጳውሎስ ይነግረናል። አንዳንድ ጊዜ የስህተት ትምህርቶች ሲነሱ፣ ግጭቶች፣ አለመግባባቶች እንዲሁም ደግሞ በስልጣን በገንዘብና በተለያየ ምክንያት ሽኩቻዎች ሲፈጠሩ ያን ጊዜ ማ ማን እንደሆነ ይገለጻል። ሐዋርያው ዮሐንስ ይህንን መልእክት የሚጽፍላቸው አብያተ ክርስቲያናት በስህተት ትምህርት እየተናወጡ ያሉ ናቸው። ከዚህም የተነሳ ብዙዎች ማ እውነተኛ፣ ማ ሐሰተኛ፣ ማ የእግዚአብሔር ልጅ፣ ማ የዲያብሎስ ልጅ እንደሆነ ለመለየት ተቸግረዋል። ስለዚህ ዮሐንስ ይህንን መልእክት ጻፈ። እኛ ግን እናውቃለን በሚል ማ ማ መሆኑን እናውቃለን ብሎ እነሱም ያውቁ ዘንድ መመዘኛ ሲሰጣቸው እናያለን። ሁለት መመዘኛዎች ከምዕራፍ 1 ጀምሮ እስከ ምዕራፍ 5 ድረስ እየደጋገመ እየለዋወጠ የሚያነሳቸው ሁለት መመዘኛዎች ናቸው። እነዚህ መመዘኛዎች ፍቱን መመዘኛዎች ናቸው። የማያወዛግቡ፣ በዘመናት ውስጥ ሁሉ የሚሰሩ፣ በየትኛውም ባህል በየትኛውም መልክዓ ምድራዊ አቀማመጥ፣ በየትኛውም የህብረተሰብ ክፍል ውስጥ ሊሰሩ የሚችሉ መመዘኛዎች ናቸው። አንደኛው መመዘኛ አስተምህሮ ነው። በተለይ ስለ ጌታችን ስለ ኢየሱስ ክርስቶስ ማንነት ጤናማ የሆነ አስተምህሮ አንድ መገለጫው ነው፣ አንድ መመዘኛው ነው። በዛ ውስጥ ብዙ ነገሮች አሉ። ስለ ኃጢአትና ስለ ጽድቅ ያለን አመለካከት፣ ስለ ሕይወት ያለን አመለካከት፣ እነዚህና የመሳሰሉት ብዙ ነገሮች ይካተታሉ። በዋነኝነት ግን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ማንነት ያለ ጤናማ አስተምህሮ ማማን እንደሆነ የመጀመሪያው መመዘኛ ነው። ሁለተኛው ደግሞ ካስተምህሮ በመቀጠል ግብረ ገብ ወይም ስነ ምግባር የምንለው ነው። ያም ደግሞ ፍቅር ነው። ወገኖቼ ፍቅር ማን እንደሆነ አንጥረን የምንለይበት፣ አበጥረን የምናውቅበት እውነተኛ መመዘኛ ነው። እነዚህን ሁለት መመዘኛዎች ነው ዮሐንስ በተደጋጋሚ ሲያነሳ የነበረው። እንደምታስታውሱት ባለፈው ክፍላችን ምዕራፍ 4 ከቁጥር 1 ጀምሮ እስከ 6 ድረስ ስንመለከት የነበረውን የአስተምህሮ መመዘኛ ነው። ዛሬ ደግሞ ምዕራፍ 4 ከቁጥር 7 ጀምረን የምንመለከተው የግብረ ገብ መመዘኛ ነው። እሱም ደግሞ ፍቅር ነው። እስቲ እንየው። ዮሐንስ በመግቢያው ላይ ሶስት ምክንያቶች ይሰጠናል። በፍቅር መኖር፣ እርስ በርሳችን መዋደድ እንዳለብን ሲነግረን ምክንያቶች ይሰጠናል። አንደኛ ፍቅር ከእግዚአብሔር ስለሆነ፣ ሁለተኛ የሚወደውም ሁሉ ከእግዚአብሔር ስለተወለደ፣ ሶስተኛ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ ይላል። ወገኖቼ እርስ በርስ መዋደድ የማንነት አይነተኛ መገለጫ ነው። ምክንያቱም እግዚአብሔር ፍቅር ነውና ይለናል። እስቲ ይሄ ምን ማለት እንደሆነ መጀመሪያ እንመልከት። እግዚአብሔር ፍቅር ነው ስንል ምን ማለታችን ነው? ወገኖቼ እግዚአብሔር ብለን ስንል፣ ስለ እግዚአብሔር ማንነት ስናነሳ ሁሌ ማሰብ ያለብን አንድ እውነት እግዚአብሔር ሶስት የተለያዩ አካላት ነገር ግን አንድ አምላክ ነው ብለን ነው የምናምነው። ይሄ የጠራ የነጠረ የሥላሴ አስተምህሮ ነው። ሶስት የተለያዩ አካላት ስንል ምን ማለታችን ነው? አባት፣ ልጅ፣ መንፈስ ቅዱስ ማለታችን ነው። እነዚህ ሶስቱ ወገኖቼ የተለያዩ አካላት ናቸው። ምን ማለት ነው? አብ ወልድ አይደለም፣ ወልድ መንፈስ ቅዱስ አይደለም፣ መንፈስ ቅዱስ ወልድ አይደለም፣ መንፈስ ቅዱስ አብ አይደለም። አብ አብ ነው፣ ወልድ ወልድ ነው፣ መንፈስ ቅዱስ መንፈስ ቅዱስ ነው። ሶስት distinctive የሆኑ አካላት ናቸው። ነገር ግን አንድ አምላክ። ስለዚህ ምንድን ነው የምናየው? ህብረት ነው የምናየው። ህብረት ነው የምናየው። ይህንን ህብረት ደግሞ የስላሴ ህብረት ብለን እንጠራዋለን። ስለ ስላሴ አንድ ነገር ልብ ብላችሁ ታውቃላችሁ? እስቲ በቤተ ክርስቲያን ታሪክ ውስጥ ስላሴ ምን ተብሎ ነው የሚጠራው? ቅድስት ስላሴ። ጠይቃችሁ አታውቁም? ለምንድን ነው ቅዱስ ስላሴ ያልተባለው? ለምንድን ነው ቅድስት ስላሴ የሚባለው? ቅድስት የሚለው የሴቴ ጾታ ነው። Feminine መጠሪያ ነው። መጠሪያው ራሱ ስሙ ቅድስት ነው የሚለው እንጂ ቅዱስ ስላሴ አይደለም የሚለው። ለምንድን ነው ቅድስት ስላሴ? ቅድስት ስላሴ ማለት ስላሴ የሚያመለክተው ህብረቱን ነው። በአብ በወልድ በመንፈስ ቅዱስ መካከል ያለውን ህብረት የሚያመለክት ስለሆነ ስላሴ ያችን ህብረት፣ በሶስቱ መካከል ያለችውን ህብረት በሴቴ ስያሜ ስትጠራ እናያለን። ቅድስት ስላሴ። ስለዚህ ቅድስቷ ማን ናት?
ካልን ቅድስት የተባለችው ያች ህብረት ናት። በአብ በወልድ በመንፈስ ቅዱስ መካከል ያለችዋ ህብረት። ለምሳሌ እግዚአብሔር ፍቅር ነው ሲባል ሁላችንም ቶሎ የሚመጣልን እግዚአብሔር ፍቅር የሆነው ወይም ፍቅር የተባለው እኛን ስለሚወድ ነው ብለን ነው የምናስበው። ጥሩ። ነገር ግን አንድ ጥያቄ ያስነሳል ይሄ። ያም ደግሞ እኛ የሰው ልጆች የተፈጠርነው የሆነ ቦታ ነው። በዘመን ውስጥ፣ በጊዜ ውስጥ፣ በቦታ አንድ ቦታ ተፈጥረናል። ታዲያ እግዚአብሔር ፍቅር የተባለው ሰውን ስለወደደ ከሆነ ሰው ከመፈጠሩ በፊት እግዚአብሔር ፍቅር ነበረ ወይ? ደግሞ ተፈቃሪ ከሌለ አፍቃሪ ሊኖር አይችልም። ተፈቃሪ ከሌለ የአፍቃሪው ፍቅር ሊገለጥ አይችልም። ስለዚህ እግዚአብሔር በዘላለም ዘመናት ውስጥ ፍቅር ነበረ ወይ ነው ወይስ ፍቅሩ እኛ ስንፈጠር ነው የጀመረው? ወገኖቼ እግዚአብሔር በዘመናት ውስጥ በዘላለም ውስጥ ፍቅር ነበር፣ ፍቅር ነው። ምክንያቱም እግዚአብሔር ፍቅር ነው የተባለው እግዚአብሔር በቅድሚያ እኛን ስለወደደ ሳይሆን እግዚአብሔር አብ ልጁን ስለወደደ ነው። ወገኖቼ ወንጌላትን ስንመለከት በተለይ የዮሐንስን ወንጌል አበክሮ የሚነግረን አባት ለልጁ ያለውን ፍቅር ነው። እንደምታውቁት አብና ወልድ መኖር የጀመሩበት የሆነ ዘመን የለም፣ የሆነ ጊዜ የለም። ወይም ደግሞ አብ መጀመሪያ ኖሮ ወልድን ያመጣበት ወልድን የፈጠረበት ጊዜ የለም። ወልድን የወለደበት ጊዜ የለም በዘመናት ውስጥ በዘላለም ውስጥ። ስለዚህ በማይቆጠር የዘላለም ዘመናት ውስጥ አባት ልጁን ይወዳል። ወገኖቼ እጅግ ልጁን ከመውደዱ የተነሳ ልጁ አንድያ ብቻ ሆኖ እንዲቀር ስላልፈለገ ሐዋርያው ጳውሎስ በሮሜ ምዕራፍ 8 ቁጥር 28 ላይ እንደሚነግረን ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወሰነ ብሎ ይነግረናል። ከዚህ በመነሳት የምናየው ነገር ምንድን ነው? በአብና በወልድ መካከል በመንፈስ ቅዱስ የሆነ ሕይወታዊ ህብረት እንዳለ እናያለን። ስለዚህ አባት የፍቅር ምንጭ ነው። የፍቅር መገኛ ነው። እርሱ ራሱ ፍቅር ነው። ስለዚህ ያ ፍቅር ደግሞ በመንፈስ ቅዱስ አማካይነት ወደ ልጁ ወደ ወልድ ይፈሳል። ስለዚህ እኛ በሁለተኛ ደረጃ ተወደድን በልጁ ፍቅር፣ ልጁን በወደደበት መውደድ ሳይቀንስ ሳይጨምር። ምክንያቱም ዮሐንስ ወንጌል ምዕራፍ 17ን ሄደን ስንመለከት ምን ይላል? አባት ሆይ እኔን የወደድክባት ፍቅር በእነርሱ እንድትሆን፣ እኔን በወደድከኝ መጠን እነሱን እንደወደድካቸው ዓለም ያውቅ ዘንድ እያለ ጌታ ኢየሱስ ይጸልያል። ስለዚህ እኛ በአንደኛ ደረጃ የተወደድን ሳይሆን በሁለተኛ ደረጃ የተወደድን ነን። ያገኘነውም የየራሳችንን ግላዊ ፍቅርና መወደድ ሳይሆን የልጁን መወደድ ነው። ልጁን በወደደበት መጠን ነው እኛን የወደደ። ስለዚህ ይሄ መለኮታዊ ህብረት በአብ በወልድ በመንፈስ ቅዱስ መካከል ያለች ቅድስት ህብረት፣ ቅድስት ሥላሴ ወደ ምድር እንድትመጣ እግዚአብሔር ፈለገ። ይህች ህብረት። ለዚህ እኮ ነው ወገኖቼ እግዚአብሔር በዘፍጥረት ምዕራፍ 1 ቁጥር 26 ላይ ምን አለ? እግዚአብሔር አምላክም ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ወገኖቼ ይህች ምክር ምንድን ነው የምታሳየን ካላችሁ፣ በመልካችን ነው የሚለው፣ እንደ ምሳሌያችን ነው የሚለው። ከአንድ በላይ የሆኑ አካላት ይህንን እንደሚነጋገሩና እንደሚያደርጉትም እንፍጠር ስለሚል በሶስቱም ዘንድ የፈጣሪነት አንድ አምላክነት መኖሩን ማየት እንችላለን። ነገር ግን ሶስት የተለያዩ አካላት ስለሆኑ ደግሞ ምክክር እናያለን። ግን ደግሞ በምን እንፍጠር ነው? በመልካችን በምሳሌያችን። ተመልከቱ ወገኖቼ፣ ምንድን ነው ይሄ መልክና ምሳሌ ካልን መጽሐፍ ቅዱስ እግዚአብሔር መንፈስ ነው ይለናል። ስለዚህ እግዚአብሔር ስጋዊ አካል የለውም። ከመካከል ወልድ ወደ ምድር መጥቶ ከድንግል ማርያም ተወልዶ ከዳዊት ዘር ተወልዶ የሰውን አካል ስጋ እስከወሰደ ድረስ እግዚአብሔር መንፈስ ነው፣ ምንም አካል የለውም። ስለዚህ በመልካችን እንደ ምሳሌያችን ሲል ስለ ውጫዊ አካል የሚናገር ነገር አይደለም፣ ስለ መንፈስ የሚናገር ነገር ነው። ምን ማለት ነው ካላችሁኝ ወገኖች፣ እግዚአብሔር የሰውን መንፈስ ሲፈጥር ሰው እኮ እንዲያውም በስጋው ስንመለከት more የሚቀራረበው ከእንስሳት ጋር ነው፣ አንዳንዴም ከእጽዋትም ጭምር። ምክንያቱም ባዮሎጂ ብለን ስንል እና ስለ ስነ ህይወት ስናጠና በአንድ የምንመድበው የሰውን፣ የእንስሳትን እና የእጽዋትን ህይወት ነው፣ ተመሳሳይነት አላቸው በሚል። ነገር ግን ሰውን ልዩ የሚያደርገው መንፈሱ ነው። መንፈሱ ደግሞ ልዩ የሚያደርገው ተመልከቱ ወገኖቼ፣ በሰማያት እልፍ አእላፋት መላእክት አሉ መንፈስ የሆኑ። ነገር ግን የነሱ መንፈስና የሰው መንፈስ በጣም የተለያየ ነው። ምክንያቱም የሰው መንፈስ የተፈጠረው በእግዚአብሔር ምሳሌ ነው። ምን ማለት ነው ካላችሁኝ የእግዚአብሔርን ህይወት በመካፈል በመንፈስ ቅዱስ አማካይነት ከእግዚአብሔርና ከሌሎች ሰዎች ጋር ህብረት ማድረግ የሚችል፣ አንድ መሆን የሚችል ማንነት ያለው ማለት ነው። ይሄ ነው ሰውን በእግዚአብሔር መልክና ምሳሌ የተፈጠረ የሚያሰኘው ይሄ ነው። ሌላ የትኞቹም መንፈሶች የእግዚአብሔርን ህይወት የእግዚአብሔርን መንፈስ መካፈል አይችሉም። ሰው ግን መካፈል እንዲችል ሆኖ ተፈጥሯል። ለዚህ ነው ወገኖቼ ዛሬ በአደባባይ የምናያቸው በክርስቶስ ያላመኑ፣ በኃጢአት የሚኖሩ፣ በጨለማ፣ በሞት፣ በሰይጣን እስራት ውስጥ ያሉ ሰዎች እንኳ በእግዚአብሔር መልክና ምሳሌ ተፈጥረዋል የምንለው እኮ ለምን መሰላችሁ? አሁን እንኳን ቢያምኑ ያ ማንነት ያ እምቅ ኃይል በውስጣቸው አለ ማለት ነው። የእግዚአብሔርን ሕይወት በክርስቶስ ኢየሱስ አማካይነት ተካፍለው ከእግዚአብሔርና ከሌሎች ሰዎች ጋር ህብረት ማድረግ የሚችሉበት። ወገኖቼ እኛን ልዩ የሚያደርገን፣ እኛን በእግዚአብሔር መልክና ምሳሌ የተፈጠረን የሚያደርገን ዋናው ቁልፍ ነገር ምንድን ነው ካላችሁኝ፣ መንፈስ ቅዱስን የእግዚአብሔርን ሕይወት በመካፈል ከእግዚአብሔርና ከሌሎች ሰዎች ጋር ህብረት ማድረግ መቻላችን ነው። ለዚህ ነው ዮሐንስ ገና ይህንን መልእክት ሲጀምርልን በምዕራፍ 1 ከቁጥር 1 ጀምሮ ስለ ሕይወት ቃል ከመጀመሪያ የነበረውን፣ የሰማነውን፣ ያየነውን፣ የተመለከትነውን፣ እጆቻችንም የዳሰሱትን እናወራላችኋለን። ሕይወት ተገለጠ፣ አይተንማል፣ እንመሰክርማለን። በአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን። ከእኛ ጋር ህብረት እንዲኖራችሁ ይህንን እንጽፍላችኋለን። ህብረታችን ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁ ይፈጸም ዘንድ እንጽፍላችኋለን። ተመልከቱ ወገኖቼ፣ እኛ ብቻ ነን ይሄ ልዩ ክህሎት የተሰጠን። የት ያለ? በሰማይ ያለ፣ በእግዚአብሔር ዘንድ ብቻ ያለ፣ በቅድስት ሥላሴ ማለትም በአብ በወልድ በመንፈስ ቅዱስ ህብረት ዘንድ ያለው ነገር እንዳለ ሊገለጥ የሚችለው እኛ ውስጥ ነው። ስለዚህ እግዚአብሔር ለህብረት የፈጠረን ሰዎች ነን። ይሄ ህብረት ደግሞ በብርሃን የሚሆን ህብረት ነው። ይሄ ህብረት ደግሞ በህይወት የሚሆን ህብረት ነው። ይሄ ህብረት ደግሞ ወገኖቼ በፍቅር የሚሆን ህብረት ነው። ስለዚህ ሰው ዳግም መወለዱ የሚታወቀው፣ ሰው ከእግዚአብሔር መሆኑ የሚታወቀው፣ አዲስ ፍጥረት መሆኑ የሚረጋገጠው በክርስቶስ ኢየሱስ በማመን፣ ፍጹም አምላክ ፍጹም ሰው በሆነው በእግዚአብሔር ልጅ በማመን እና መንፈስ ቅዱስን በመቀበል ያንን የአብን ፍቅር ከሌሎች ሰዎች ጋር እንደርሱ ከሚያምኑቱ ጋር እየተካፈለ ሲኖር ብቻ ነው። ወገኖቼ ሌሎች ብዙ ሃይማኖታዊ ተግባሮችን ልንፈጽም እንችላለን። ቅዳሴያችን ሊከናወን ይችላል። ፕሮግራማችን ሊሰምር ይችላል። ሽብሸባችን፣ ዝማሪያችን ሊደምቅ ይችላል። ስብከታችን ሊጦፍ ይችላል፣ ወዘተርፈ። እነዚህ ሁሉ ግን ወገኖቼ ከእግዚአብሔር የመሆናችን ዋና ማረጋገጫ አይደሉም። ከእግዚአብሔር የመሆናችን ዋና ማረጋገጫ ወገኖቼ እርስ በርስ ከቅዱሳን ጋር አብረናቸው ከምናመልክ ጋር በፍቅር መኖራችን ነው።
ይሄ ነው acid test ኡ። ስለዚህ እርስ በርሳችን እንዋደድ። የማይወድ ሰው፣ በፍቅር የማይኖር ሰው፣ ከሌሎች አማኞች ጋር በመንፈስ ህብረት በማድረግ ደስታው የማይፈጸም ሰው ወገኖቼ ራሱን መጠየቅ አለበት። ዳግም መወለዱን፣ መዳኑን፣ ከሞት ወደ ሕይወት መሻገሩን፣ የእግዚአብሔር ልጅ መሆኑን መጠየቅ አለበት። እዚህ ጋር በመደጋገም እግዚአብሔርን ስለማወቅ ይናገራል። ምን ማለት ነው እግዚአብሔርን ማወቅ? ወዳጆች፣ ፍቅር ከእግዚአብሔር ስለሆነ የሚወደው ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና ይላል። እዚህ ጋር ማወቅ ይሄ ግኖስኮ የሚለው የግሪክ ቃል ከዚህ ቀደም አንስቼላችኋለሁ። እንደምታውቁት የአንደኛ ዮሐንስ በጣም መሪ ቃል ነው፣ ቁልፍ ቃል ነው። ማወቅ የሚለው ዝም ብሎ በአይምሮ ማወቅን አይደለም፣ በልምምድ ማወቅን የሚያሳይ ነው። ተመልከቱ፣ የዘላለም ሕይወት አንድ ሰው አለው ወይስ የለውም የሚለውን ስናነሳ ከዚህ ጋር ይገናኛል። ዮሐንስ ወንጌል ምዕራፍ 17 ቁጥር 3ን ሄዳችሁ ስታነቡ ምን ይላል? አባት እውነተኛ አምላክ ብቻ የሆንከውን አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። ተመልከቱ፣ የዘላለም ሕይወት እግዚአብሔርን ከማወቅ፣ አብን ከማወቅ፣ ወልድን ከማወቅ ጋር የተቆራኘ ነገር ነው። እንዴት ነው የምናውቀው ካላችሁ ወገኖቼ፣ እግዚአብሔር እኛን ያወቀን በመረጃ እውቀት አይደለም፣ ወይም ደግሞ ሁሉን አዋቂ በመሆኑም አይደለም። ሁሉን አዋቂ በመሆኑ ሁሉን ያውቃል። ነገር ግን እግዚአብሔር እኛን ያወቀን በልጁ በኢየሱስ ክርስቶስ አምነን በመንፈስ ቅዱስ አማካይነት እርሱ ውስጥ ገብተን በውስጡ ነው ያወቀን። እኛም እግዚአብሔርን ልናውቅ የምንችለው በመንፈስ ቅዱስ አማካይነት እርሱ በእኛ ውስጥ ገብቶ በውስጣችን ነው። ይሄን ነገር በሚቀጥለው ክፍል በደንብ እናየዋለን ምን ማለት እንደሆነ። ነገር ግን አንድ እንድናውቅ የሚያስፈልገው በልምምድ ማወቅ ማለት እኛ በሱ ውስጥ ሆነን እሱ በእኛ ውስጥ ሆኖ በውስጣችን ስናውቀው። ወገኖቼ ዳግም ተወልዳችኋል። በክርስቶስ ኢየሱስ አምናችሁ አዲስ ፍጥረት ሆናችኋል። እንኪያስ በመንፈስ ቅዱስ አማካይነት የእግዚአብሔር ፍቅር በልባችሁ ፈሷል ማለት ነው። ያንን ፍቅር ደግሞ ካያችሁ እግዚአብሔርን አያችሁ ማለት ነው። እዚህ ጋር አንድ ነገር ልንገራችሁ። ምን ይለናል? እግዚአብሔር ፍቅር ነው ይላል። በግሪኩ ብናነበው እግዚአብሔር ከሚለው ስያሜ ፊት ለፊት article አለ፣ ወይም ደግሞ ብቸኛ መሆኑን የሚገልጥ ምልክት አለ። በእንግሊዝኛው the የሚለውን ቃል የምንጠቀምበት ማለት ነው። እግዚአብሔር ይልና ፍቅር ነው ይላል። ፍቅር የሚለው ላይ ግን ይሄ article የለም። ምን እንደሚያሳየን ታውቃላችሁ? እግዚአብሔር ፍቅር ነው። ግን ምን ማለት አንችልም መስላችሁ? ፍቅር እግዚአብሔር ነው ማለት አንችልም። እግዚአብሔር ነው ፍቅር። እዚህ ጋር እንድታየው የምፈልገው ምንድን ነው? እግዚአብሔር ሳይቋረጥ ከውስጡ ለዘለዓለም ፍቅር የሚፈስበት የፍቅር ወንዝ ነው ራሱ። ቆይ አባይ ሲባል ምንድን ነው የሚመጣላችሁ? አባይ ወንዝ ነው። ይሄው ለዘመናት የሚፈስ ከምድር ፍጥረት ጀምሮ ዝም ብሎ የሚፈስ ያለማቋረጥ የሚፈስ ወንዝ ነው አባይ። ወገኖቼ እግዚአብሔርም ያለማቋረጥ የሚፈስ የፍቅር ወንዝ ነው። ጥያቄው ይሄ ፍቅር በመንፈስ ቅዱስ አማካይነት በልባችሁ ፈሷል ወይ? እንኪያስ እግዚአብሔርን ተለማምዳችሁታል። እንኪያስ ሕይወቱን ተካፍላችኋል። ስለዚህ ይሄ ፍቅር ደግሞ ወገኖቼ እንደ ኩሬ ታምቆ የሚኖር ውሃ አይደለም፣ ወንዝ ነው፣ የሚፈስ ነው፣ ወደ ሌሎች ይፈሳል። ስለዚህ በአካባቢያችሁ ካሉ ቅዱሳን ጋር ይሄን ፍቅር እየተካፈላችሁ ነው ወይ? በመንፈስ በሚሆን ፍቅር እየተዋደዳችሁ ነው ወይ? በቃል ብቻ ሳይሆን በስራና በእውነት በሆነ ፍቅር እየተዋደዳችሁ ነው ወይ? ወገኖቼ ፍቅር የመዳናችን፣ ፍቅር ከእግዚአብሔር የመወለዳችን፣ ፍቅር እግዚአብሔርን የማወቃችን፣ ፍቅር የዘላለም ሕይወት የማግኘታችን ዋነኛውና ብቸኛው መገለጫ ነው። ስለዚህ ወገኖቼ ይሄንን በአካባቢያችሁ ካሉ ሰዎች ጋር፣ አማኞች ጋር እንድትለማመዱት አበረታታችኋለሁ። ዳግም ከተወለዱ፣ ጌታን ከሚወዱ፣ በንጹህ ልብ እግዚአብሔርን ከሚጠሩ ጋር። ወገኖቼ፣ በፍቅር የማይመላለሱ፣ እግዚአብሔርን ሳይሆን፣ ቅዱሳንን ሳይሆን ገንዘብን የሚወዱ፣ ዓለምን የሚወዱ፣ ስልጣንን የሚወዱ፣ ዝናን የሚወዱ ወዘተርፈ የሚወዱትን ወገኖቼ እንድታዩቸውና እንድትለዩቸው አበረታታችኋለሁ። ምክንያቱም እነርሱ ከእግዚአብሔር አይደሉም። ውድ ወገኖች፣ በነበረን ጊዜ ትልቅ መሰረታዊ ነገር በውስጣችሁ እንደተተከለ አምናለሁኝ። አበረታታችኋለሁ በዚህ ሀሳብ ላይ እንድትጸልዩ፣ በዚህ ሀሳብ ላይ ከቅዱሳን ጋርም ደግሞ እንድትነጋገሩ፣ ቃሉንም ደግማችሁ እንድታስቡትና እንድታሰላስሉት፣ ደግሞም ከጎልደን ኦይል አገልግሎት ጋር አጋር እንድትሆኑ፣ አብራችሁን እንድትቆሙና በጸሎታችሁ እንድታግዙን፣ እንደገናም ደግሞ በገንዘባችሁ አገልግሎቱን እንድትደግፉ አበረታታችኋለሁ። በጌታ ፍቅር ወዳችኋለሁ። እግዚአብሔር ይባርካችሁ። በሚቀጥለው ፕሮግራም እስክንገናኝ በዚህ እሰናበታችኋለሁ። ደህና ሁኑ።